ከዝናቡ እጥረት ጋር ተያይዞ የተወሰኑ ከብቶች ጉዳት የደረሰባቸው አሉ። አፋር አካባቢና አፋርና ሶማሌ ክልል የሚዋሰኑባቸው አካባቢዎች ላይ የተወሰኑ አሉ። አንዱ ምክንያት ረዘም ካለ ቦታ ውሃ ተጠምተው ይቆዩና እየተጓዙ ቆይተው ውሃ ያለበት ቦታ ደርሰውም ቢጠጡም በከፊል የሞት አደጋ ያደርሳል። የጥማቱ መጠንና የሚወስዱት ውሃ ጋር ተያይዞ አንዳንድ አካባቢ ላይ አስቀድመው ገና እንደተጠሙም ቶሎ ብሎ ውሃ ወዳለበት ቦታ ላይ ካለመውሰድ ጋር የተያያዙም በከፊል ጉዳት የደረሰባቸው አሉ እንጂ የዚህ በውሃ በቦቴ የማመላለሱ ጉዳይ አስቀድሞ ሲሰራበት የቆየ የነበረ ነው ያለው። አሁን ደግሞ ይበልጥ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። በሰዎች ላይ የደረሰ ጉዳት የለም። በህይወት ደረጃ የሚታይ ጉዳት የለም። ግን ዞሮ ዞሮ የቀለብ መድረስ ስላለበት ቀለቡ ቀደም ሲል በእህል መልክ እየሄደ ቆይቷል። አሁን ደግሞ በአልሚ ምግብ መልክም ተጠናክሮ እየሄደ ያለበት ሁኔታ ስላለ ጥቂት ከብቶች ጉዳት የደረሰባቸው አሉ። ሰው ላይ ግን ከአካል መጎዳት ያለፈ ወደ ህይወት የሄደ አደጋ አልደረሰም። ይሄው ጉዳይ ያው የሚተነበይ ነው፣ ይታወቃል። ባህሪው ኤልኒኖ ሲሆን አንዳንድ ቦታ ላይ ዘግይቶ ይመጣል ዝናቡ፣ አንዳንድ ቦታ ላይ ይመጣና ይቋረጣል፣ አንዳንድ ቦታ ላይ በጊዜ ይመጣና ቶሎ ይወጣል። የት የት አካባቢ ላይ ይሄ ባህሪ እንደሚኖረው ትንበያው ይገልጻል። ለዚህ ነው አሁን ጥቅምት ላይ፣ ህዳር ላይ ዝናብ እንደሚመጣ ይታወቃል። አሁን ከሐምሌ አጋማሽ ደግሞ ጀምሮ የተሻሻለባቸው አሉ። ይሄው ለተወሰነ ጊዜ እንደሚቀጥልም ትንበያው ያሳያል። ቀድሞ ደግሞ የሚወጣባቸው ይኖራሉ። አሁን መስከረም ላይም የተወሰነ የሚመጣው ላይ አስቀድመው የሚደርሱት ላይ ሰብሎችን የተወሰነ የማጥፋት ነገር ሊኖረው ይችላል። ለሌሎች ደግሞ እንደገና እንዲዘራባቸው እድል የሚፈጥር ይሆናል። በድምር ውጤቱ ስናየው ሌላ ጊዜ የማይዘራበት ወቅት ላይ እንዲዘራም እድል ይዞ ይመጣል። ሌላ ጊዜ ይዘራበት የነበረው ወቅትንም ያዛባል። ባህሪውም ይሄው ስለሆነ ማለት ነው። እንዳለ የዝናብ መጥፋት አይደለም፣ የዝናብ ባህሪ መለዋወጥ ነው። መለዋወጡን ደግሞ አካባቢዎቹን እየለየ ነው የሚለዋወጠው። ግምቶቹ በየጊዜው ይታወቃሉ። ይሄ ኤልኒኖ እንደሚኖርም አስቀድሞ ይተነበይ ነበር። ከበልግ ጊዜ ጀምሮ እንደሚኖር ምልክቶቹ ይታወቃሉ። ከሰኔ ደግሞ ጀምሮም ክረምቱ ላይ ይሄ እንደሚያጋጥም ይታወቅ ነበር እና ይህንኑ ታሳቢ ያደረገ ዝግጅት ሲደረግ ስለነበረ ከዚህ በላይ የከፋ የሚሆንበት ሁኔታ የለም ማለት ነው። ካለም የተሻለ ከሰሩት ይበልጥ ለማምረት፣ የጎደለበትን ደግሞ የማካካሻ ስራ ለመስራት የሚደረገው ዝግጅት የዚሁ አካል ተደርጎ ነው የሚወሰደው። ለዋጋ ንረት የሚያበቃ ምክንያት አይኖርም። አንደኛ በሚኖረን የሰብል ላይ የከፋ ጉዳት አይደርስም የሚል ነው ትንበያው። ቦታ ይቀያየራል። አንዳንድ ቦታ ተጨማሪ እድል ያመጣል፣ አንዳንድ ቦታ የነበረውን ይቀንሳል። ሲካካስ ከሞላ ጎደል የሰፋ የምርት መቀነስ አይኖርም የሚል ነው። ሁለተኛው አሁንም የምርት መቀነሱ ያለባቸው አካባቢዎች አምርተው የተሻለ ምርት የማይጠብቁ ጉዳት የደረሰባቸው አካባቢዎችን የሚያካክስ ክምችት already አለ። አንዱ አቅማችን ተገንብቷል ሲባል የሌላ ዓመት ቢሆን ኖሮ፣ የዛሬ በ10 ዓመት 15 ዓመት ምናምን ቢሆን ይሄ ምልክት አለ ሲባል አገሪቱ በሙሉ በእርዳታ እህል ተጥለቀለቀ የነበረበት ወቅት ነው ያለው። አሁን በወሬው ማይሰማ ያለው ይህንን መከላከል የሚያስችል፣ ይህን address ማድረግ የሚያስችል አቅም ራሳችን በመገንባታችን ምክንያት ነው ያለው። ከዚህ ጋር ተያይዞ ያለውን እህል በቂ ነው፣ እሱ ይወጣል። በሚወጣው ልክ ደግሞ እየተገዛ ይተካል። ስለዚህ ከሞላ ጎደል እጥረት እንዳይኖር ማድረግ ይቻላል ማለት ነው እና ለዋጋ ንረት የሚያበቃ ምክንያት የለም። አጋጣሚ የሚጠቀም ሰው አይኖርም አይባልም። በቂ ምክንያት ግን የለም በሚለው ወስዶ ማየት ነው የሚቻለው። ቀደም ሲል ትግራይ ክልል የጀመረው ነው። ከትግራይ ተሞክሮ ወስደውም ሌሎች ክልሎች እየያዙ ያለበት ሁኔታ አለ። አሁን ደግሞ በሀገር አቀፍ ደረጃ ይሄ ፕሮግራም እንዲካሄድ ተወስኖ ዘንድሮ በመካሄድ ላይ ነው ያለው። የዚህ ፕሮግራም ዋናው ዓላማው በአንድ በኩል በተለያዩ ዓመታት በፊት ሀገራቸውን ለቀው የሄዱ የዲያስፖራ አባላት በሀገሪቱ ውስጥ እየተደረገ ያለውን ለውጥ በአካል መጥተው እንዲያዩ በማድረግ ከህብረተሰቡ ውስጥ የነበራቸውን ትስስር፣ ቁርኝት ማጥበቅ እንዲችሉ ለማገዝ ነው። ሁለተኛው በሀገሪቱ ውስጥ አሁን እየተፈጠረ ያለው እድል ብዙዎቹ እችን ሀገር እየለቀቁ በሄዱበት ወቅት ያልነበረ እድል ነው። ብዙዎቹ አካባቢያቸውን ተመልሰው መንደራቸውን ተመልሰው ሲያዩ፣ ዛሬ 10 ዓመት የሄዱትም ብዙዎቹ መንደራቸውን አያውቁም። የዛሬ 20 ዓመት የሄዱት ከሞላ ጎደል አብዛኛዎቹ በጣም እጅግ በርካታ የሚባል ለውጥ እንዳለ ማየት ይችላሉ፣ በከተሞችም በገጠሩ። ይሄ እውነታ በዚህ በዲያስፖራ ውስጥ ግንዛቤ በሚያዝበት ወቅት ሲሄዱ ያልነበረው እድል አሁን እየተፈጠረ ያለ መሆኑን በማየት ያሉበት ሀገርም ላይ ሆነው ካሉበት ሀገር በበቂ ሁኔታ ላይ ኖረው መመለስ የሚያሻቸውም ተመልሰው መጥተው ራሳቸውን መቀየር የሚችሉበት እድል በመፈጠሩ፣ በዚህ ምክንያት ሀገራቸውን ማሳደግ የሚቻልበት ሁኔታ መኖሩን አይተው ሀገራችን ውስጥ ከተፈጠረው እድል ተቋዳሽ እንዲሆኑ ነው። ዳዊት።
ዲያስፖራውን engage ለማድረግ የተጀመረው እንቅስቃሴ በጎ ቢሆንም ግን ከአንዳንድ ወገኖች የሚነሳ ቅሬታ አለ። ያ ቅሬታ ምንድን ነው? እዚህ የሚኖረው 90 ሚሊዮን ሕዝብ ችላ ባለመልኩ አይነት ነው፣ ቅድሚያ የመስጠት አይነት ነገር፣ ለምሳሌ የቀረጥ ነጻ መብት፣ መሬት የመስጠት፣ ከሚሊኒየሙ ጊዜ ጀምሮ የነበሩ አንዳንድ ቅሬታዎች ነበሩና አንድ ሰው መንግስት እንዲንከባከበው ውጭ መኖር አለበት ወይ፣ ውጭ base ማድረግ አለበት ወይ የሚል ትችት ለሚያነሱ ሰዎች ምንድን ነው የመንግስት ምላሽ?
በእውነታው ማየት ነው ጥሩ የሚሆነው። የቅድሚያውን ይዞ የዕለት ተዕለት የዴሞክራሲውም ላይ ልማቱም ላይ እየተሳተፉ ያሉት ዜጎች ናቸው። መንግስት በየዕለቱ ድጋፍ እያደረገ ያለው አገር ውስጥ ላሉት አርሶ አደሮች፣ አገር ውስጥ ለሚንቀሳቀሱት ጥቃቅንና አነስተኛ አልሚዎች፣ አገር ውስጥ እየተንቀሳቀሰ ላለው ባለሀብት ነው። ነገር ግን የዲያስፖራው አባላት ኢትዮጵያዊ የሆኑም ትውልደ ኢትዮጵያዊ የሆኑትም ደግሞ በሀገር ልማት ላይ የራሳቸው ድርሻ አላቸው ብሎ ያምናል። ድርሻቸውን መወጣት እንዲችሉ የተለያዩ እድሎች ሊኖሯቸው ይገባል የሚል እምነት አለ። በዚህ ረገድ አቅም ያላቸው አቅማቸውን አስተባብረው እዚህ በሚደረግ ኢንቨስትመንት የሌሎች ሀገሮች ኢንቨስተሮችን አባብለን፣ ለምነን፣ የታክስ እፎይታ ሰጥተን ከቀረጥ ነፃ እንዲያስገቡ አድርገን ነው የምናመጣው። የሌሎች ሀገሮች ባለሀብቶችንም የቱርኩንም የቻይናውም የህንዱንም በዚህ መንገድ ነው የምናስገባው። ለሀገሪቱ ልማት ይጠቅማል ተብሎ በታሰቡ መስኮች ማለት ነው። ዲያስፖራውም በዚህ ረገድ ለረጅም ጊዜ ርቆ ስለቆየ ከሀገሩ በተለያየ መንገድ ያሰባስበውን አቅም፣ የሙያውን የገንዘብ አቅሙን አጠራቅሞ እና አሰባስቦ በዚህ ሀገር ልማት ውስጥ መሳተፍ እንዲችል መጀመሪያ ሀገሪቱ ውስጥ እየሆነ ስላለው ጉዳይ ማወቅ አለበት። በሀገሪቱ ውስጥ እየሆነ ጉዳይ ስላለው ማወቅ ካለበት ደግሞ በተለያየ መንገድ መጥቶ እንዲያይ ሁኔታዎች ሊመቻቹለት ይገባል። መጥቶ አይቶም ባለበት ሁኔታ ሰምቶም በዚች ሀገር በሚደረግ ልማት ውስጥ የራሱን ድርሻ ማሳተፍ ከፈለገ ደግሞ ቢያንስ የሌሎች ሀገሮች ባለሀብቶችን አባብለን ተንከባክበን ከምናመጣው በተሻለ ለራሳችን ዜጎችና ትውልደ ኢትዮጵያውያን ማድረግ መቻል አለብን ማለት ነው። ስለዚህ የዚህ መንፈስ አካል ነው። ዋናው ጉዳይ በልማቱ ውስጥ ማን ምን ሚና ይኖረዋል፣ በሀገር ገጽታ ግንባታ ውስጥ ማን ምን ድርሻ ይኖረዋል፣ ይህን መጫወት እንዲችሉ ከመረጃ አቅርቦት ጀምሮ የሚቸግሯቸው ጉዳዮችን ለመፍታት ምን እንስራ የሚል ነው። አገሪቱ ውስጥ ልማት ለሚያለሙ ባለሀብቶች ከሚደረገው ድጋፍ የተለየ ዲያስፖራ ስለሆነ የሚወስድ የለም። የሚሌኒየም ጊዜ በተለያየ መንገድ ረጅም ጊዜ ተቋርጦ የቆየ ስለነበረ ብዙ ሰው ባለበትም ሀገር አልኖረ፣ ብዙ አልሰራ፣ ቤት አልሰራ። እዚህ በመጣበት ደግሞ ከራሱ ምድርም ተቋርጦ የነበረው ላይ የተወሰነ ድጋፍ በማድረግ በየቀኑ ስለማይመላለስ ከስንት ዓመት ለመጀመሪያ ጊዜ እችን ሀገር ከረገጠ ተመላልሶ የሚያስፈጽመው ጉዳይ ስላልነበረ በተለያየ መንገድ እድሎች ቢሰጡት፣ ከሀገሪቱ ጋር የነበረው ቁርኝት ይበልጥ የሚያጎለብት ነገር ቢደረግ ተብሎ ተሰጥቷል። በተባለው መንገድ የሰሩበት አሉ፣ በተባለው መንገድ ያልሰሩበት አሉ። አሁን ባለው ደረጃ ላይ ዲያስፖራ ስለሆነ የሚታደል መሬት የለም። ዲያስፖራም እንደ ማንኛውም ኢትዮጵያዊ ደግሞ ቤት ለመስራት ፍላጎት ደግሞ ካለው በማህበር እየተደራጀ በተለያየ መንገድ ፕሮጀክት እያቀረበ መስራት የሚቻልበት እድል ደግሞ አለ። ስለዚህ እድሉ መጠቀም ከፈለጉ በኢንቨስትመንቱን ቤት በመስራት ሂደት እድል ተመቻችቶላቸዋል። ለእያንዳንዱ ሰው ከውጭ ተሳፍሮ ስለመጣ የሚታደል መሬት ግን በደረጃ የለምና የሚደረገው ድጋፍ ተገቢ እንደሆነ፣ ይሄ ተገቢነት ደግሞ ከልኩ ያላለፈ እንደሆነ በሚዛኑ መውሰድ ጠቃሚ ይሆናል ለማለት ነው። ልማት እየመጣ ነው ያለው፣ ግን ዲሞክራሲ ጉድለት አለበት የሚሉ አካላት አሉ። ዋናው ምስክርነት የአሜሪካ አይደለም። ዋናው ምስክርነት የኛ የራሳችን ስራና የራሳችን እምነት ነው። እኛ አምነን ስለሰራን አንድ ደረጃ ላይ ስላደረስነው ሌሎቹ ማየት ጀመሩ። ሲያዩት ደግሞ በግማሽ ልብ ተከፍለው ያዩት ነበር። ጠጋ ብለው ደግሞ ሲያዩት ሌላኛውን መጠርጠር ጥሩ ነው ብለው ወሰዱ። ስለዚህ ዲሞክራሲ የጎለው ነበር ብለው ሄዱ። ዲሞክራሲውም እየጎለበተ መሄድ የሚገባው ነው እንጂ መሰረት የተጣለ ያለ ዲሞክራሲ መኖሩን አመኑ ማለት ነው። ሰው በሚዛን አስቀምጬ ልየው ካለ ከልማቱ ጀርባ ያለውን ዲሞክራሲ ያያል። ነገር ግን ዲሞክራሲ አስተሳሰብ ነው። በታላቅና በታናሽ፣ በባልና በሚስት፣ በሴትና በወንድ በየዕለቱ በየቤቱ የሚኖረው አተያይ ድምር ውጤትም ጭምር ነው።
የሆኑ መንግስት ተቋማት መመሪያና ህግ ብቻ አይደለም ዲሞክራሲ ማለት፣ የዜጎች አተያይ ነው። ይሄ በመመሪያ በአሰራር የሚተከል አይደለም። መመሪያ አሰራሮች የራሳቸው ፋይዳ አላቸው፣ ግን የዕለት ተዕለት ውሎ ነው። የዜጎች አስተሳሰብ መቀየር ጉዳይ ነው። ይህን ብንፈልግም በ24 ሰዓት ሳይተኛ የሚያድር መንግስት ቢኖርም በአጭር ጊዜ ውስጥ የሚመጣ አይደለም። እያንዳንዱ ሰው ዜጋ አስተሳሰብ መቀየር አይቻልም። ባህል ነው፣ አኗኗር ነው፣ የእሴት ነው። ይህን እሴት ለመቀየር ማስተማር ይጠይቃል፣ ትውልድ መቀየር ይጠይቃል። ነገር ግን በዕለት ተዕለት ደግሞ በመንግስት ደረጃ የሚሰሩ ደግሞ ስራዎች አሉ፣ የዲሞክራሲ መገለጫ የሆኑ። እነዚህ ላይ ደግሞ ከልምድ ተያይዞ የሚደርሱ ጉድለቶች ይኖራሉ። እነዚህ ጉድለቶች እንዳሉ መንግስት ያምናል። መሰረቱ ግን እየመጣ ያለው ልማት የዲሞክራሲ እጥረት ያለበት አይደለም። ዲሞክራሲው ባይኖር ማይመጣ ልማት ነው። በሚሊዮኖች የሚቆጠሩ አርሶ አደሮች ምርታማነታቸውን እንዲጨምሩ እየተደረገ ያለው በመመሪያ ነው ወይ የሚል፣ ከኋላ በጅራፍ ይዞ መንግስት ምርትህን ጨምር፣ ከዛሬ ጀምሮ 20 ኩንታል የምታመርተውን 40 አድርገው እያለ ቢሄድ አርሶ አደሩ ገደል ግባ ማለት ይችላል። ገደል ግባ ለማለት የሚያስፈራ እንኳን ቢሆን ቢያንስ እግሩን ይጎትታል። ስለዚህ 20 ምርት ሲባል፣ 40 ምርት ሲባል እሱ 10 አምርቶ ቁጭ ሊል ይችላል፣ የእሱ ካልሆነ ጥቅሙ። ነገር ግን አሁን እየሆነ ያለው የራሱን ጥቅም ራሱ መዝኖ፣ የራሱን ጥቅም ለማሳደግ ራሱ እንዲተጋ ተደርጎ፣ የመንግስት ሚና እድል የመፍጠር፣ ድጋፍ የመስጠት በሆነበት ሁኔታ ነው ልማት ሊመጣ ያለው። ይሄ ባይፈጠር አይመጣም። አንደኛ ሰው እንዲወስን ባይፈቀድ፣ ሁለተኛ በመንግስትና በህዝብ መካከል አጋርነት ባይፈጠር፣ መደማመጥ ባይኖር፣ ለጋራ ዓላማ በጋራ የመስራት እምነት እየተፈጠረ ባይሄድ እየመጣ ያለው ለውጥ ሊመጣ አይችልም ማለት ነው። ስለዚህ መሰረቱ ዲሞክራሲ ነው። የኢትዮጵያን ብዝሃነት ባንቀበል፣ የእያንዳንዱን ህዝብ የመወሰን አቅም ባንቀበል፣ የእያንዳንዱን ግለሰብ ለራሱ ህይወት መቀየር ራሱ ጥረት እንዲያደርግ የሚያደርግ አሰራር ባይኖረን ይሄ ለውጥ አይመጣም። ስለዚህ የልማቱ ማዕከል ዲሞክራሲ ነው። ዲሞክራሲው እየጎለበተ ሲመጣ ልማቱን ይገፋዋል። ልማቱ እያደገ ሲመጣ ለዲሞክራሲ የሚሆን ምቹ ሁኔታ ይፈጥራል። ተያይዘው ይሄዳሉ ነው። ልማትን ወደ ጎን አቆይቶ ዲሞክራሲ የገነባ አለ። ዲሞክራሲን ወደ ጎን አቆይቶ ልማትን የፈጠረ አለ። ለእኛ ግን ሁለቱ የምርጫ ጉዳይ አይደሉም። ለምን? ለዘመናት የተዋጋ ነው። ለዘመናት ሰው በጦርነት ሲተላለቅ የነበረው ዲሞክራሲ ስለጠፋ ነው። ስለዚህ የመጀመሪያ የተመለሰው ዲሞክራሲ ነው። ዲሞክራሲ መልሰን ስናበቃም አላደግንም እኮ። የመጀመሪያ 5 ዓመታት የነበረውን ወደ ኋላ መሄድ አስቆምን እንጂ እድገታችን እንዳሁን ፈጣን አልነበረም። ዲሞክራሲውም እንዲጎለብት፣ መልካም አስተዳደርም እንዲያድግ የተደረጉ መሻሻሎችም ጭምር ናቸው ልማቱን ያፋጠኑትና በዚህ ልክ መረዳት የማይፈልጉ ሰዎች ይኖራሉ። አንዳንዴ በዚህ ልክ ለመረዳት የሚቸገሩም ይኖራሉ። እነሱ የኖሩበት የቆዩበት አተያይ ሌላ ነው። እኛ የነበርንበት ያለፍንበት መንገድና እየተከተልን ያለው ለየት ይላል። በሁለቱ መካከል አንድና ያው አይደለም መንገዱ። አብሮ የሚዋረሰው አለ፣ የሚለያይበት አለ። ስለዚህ የእኛ ባይገባቸው የክፋት ብቻም አይደለም፣ ያልኖሩበት ስለሚሆንም ሊረዱን ስለማይችሉም ይሆናል አንዱ ገጽታው።